ሰላም ሰላም ውድ ኢትዮጵያኖች ወገኖቼ፣ የዩቱብ ተከታታዮቼ እንደምናችሁ እንደምንከረማችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? እግዚአብሔር አምላክ ባላችሁበት ቦታ ሁልጊዜ ሰላማችሁን እንዲያበዛላችሁ ሁልጊዜ ምኞቴ ነው። ውድ ኢትዮጵያኖች ዛሬ ደግሞ ተመልሼ ወደዚህ ቪዲዮ መጥቻለሁ። ትልቁ ነገር ዛሬ ወደዚህ ዩቱብ የመጣሁበት ምክንያት በእውነቱ እኔ ይህንን ፊልም ሳይ ወይም ይሄንን ዩቱብ ሳይ በጣም ነው የደነገጥኩት። ምክንያቱም የደነገጥኩበት ምክንያት ምንድን ነው? ማመን ነው ያቃተኝ። ምክንያቱም ይህን የሆነበት ምክንያት ምንድን ነው? እችን ሴት ስለማቃት የሰፈሬ ሰው ናት። ሙንታ በጣም ጎበዝ ታታሪ ሰራተኛ፣ በጣም ጠንካራ ሴት ናት። እንደገና ደግሞ ያው በንግድ ዓለም ላይ እሷም እየተናገረችው ነው፣ በንግድ ዓለም ላይ ነበረች እና እሷም እኔም አካባቢያችን አንድ ላይ ነበርን። እሷ በአንድ ግለሰብ ቤት በአንድ ኮነሬል ናቸው የእሳቸው ግቢ ውስጥ ተከራይታ ልጆቿን ይዛ ባለቤትም ነበራት ይዛ እዛ ሱቅ ትሰራ ነበረ። ትልቅ ሱቅ ነበራት፣ በጣም ትልቅ ሱቅ ነበራት። እኔም ከእሷ ጎን ሱቅ ነበረኝ። የ5 ወይም የ10 እርምጃ ልዩነት ነው በመካከላችን ያለው በእኔና በሙንታ መሀል ማለት ነው። እና እኔ ማመን በቃ ስለ እውነት ነው የምነግራችሁ፣ ማመን ነው ያቃተኝ። ማመን ነው ያቃተኝ ማለት ምንድን ነው? ያችን የመሰለች ጠንካራ ሴት፣ ያችን የመሰለች ታታሪ፣ በጣም ጎበዝ፣ በጣም ጠንካራ፣ የወንድ ስራን በቃ የምትሰራ፣ እውነቴን ነው የምላችሁ፣ የወንድ ስራ የምትሰራ እናት ነበረች። ለልጆቿ ሟች የሆነች ናት ሙንታ። እንደገና ደግሞ አላቅም ወንድ የሚሸከመውን ኩንታል ትሸከማለች ብል ውሸት አይሆንብኝም። በጣም የስራ ሰው ናት። በጣም ጎበዝ ናት። ጊዜ በቃ ጊዜ የላትም ስራ ስትሰራ። ያው በንግዱ ዓለም አብረን ስለነበርን ጎረቤትም እንደነገርኳችሁ ጎረቤትም ስለሆንኩ ስለማቅ ነው። ይሄን ነገር ግን ሳይ ናት አይደለችም እስከ ማለት ድረስ ነው የደረስኩት። ከዛ በኋላ ነው ልጆቹን ሳይ ልጆቹ በጣም ትናንሾች ነበሩ በዛ ሰዓት፣ በጣም በቃ ያሳዝናሉ። እና እሷ እንደዚህ አልነበረም። ያው እግዚአብሔር የፈቀደው ነው እና የሚሆነው። ምኞቷ ግን እንደዚህ አልነበረም። ሌላ ቀርቶ እንኳን ምን አለ መሰላችሁ በጉራጌ ቤተሰብ በጉራጌ ማህበረሰብ እኔም ያው ደሙ ነው። እኔ አሁን ስለ ዘር ለመናገር ፈልጌ ሳይሆን ሁሉም ሰው ያው ጎበዝ ነው፣ ታታሪ ነው። ሁሉም ብሄር ጎበዝ ነው፣ ታታሪ ነው፣ ይሰራል። ግን ብዙ ጊዜ የጉራጌ ብሔረሰብ እንደዚህ ነጋዴ ከሆንክ አንተም ልጅህም ምናምን እንዲህ ተያይዞ ንግድ እንዲነግድ ነው የሚፈለገው። ብዙውን ጊዜ ይሄ የባህል ነው፣ እንደ ባህል ነው የሚቆጠረው። እና ሙሽሪት ግን እንደዛ አልነበረችም። ሙሽሪት ብለን ነው እኛ የምንጠራት፣ ግን ያው እውነተኛ ስሟ ሙንታ ነው። ግን ሙሽሪት ነው የምትባለው፣ በሙሽሪት ነው የምትታወቀው። ሙሽሪት ግን የምትፈልገው ለፍታ ልጆቿ እንዲማሩላት፣ ልጆቿ ትልቅ ቦታ እንዲደርሱ፣ ልጆቿ በትምህርት በቃ ዶክተር እንዲሆኑ፣ ኢንጂነር እንዲሆኑ ምኞታ የነበረው እንደዛ አይነት እናት ነበረች። እና ሱቅ ውስጥ እንኳን ቆመው እንዲሸጡ አትፈልግም። ስለ እውነት ነው የምነግራችሁ። ሱቅ ውስጥ ቆመው እንዲሸጡ አትፈልግም። እነሱ ልጆች እንኳን መስራት በሚችሉበት እድሜ እንኳን ሱቅ አይገቡም ነበር ልጆቹ፣ አይሰሩም። ሌላ ተቀጣሪ ልጅ ነበረ እዛ፣ ከአንድም ሁለት ተቀጣሪ ልጅ ነበራት እዛ ይሰራሉ ልጆች ተቀጥረው፣ እሷ ትሰራለች። መርካቶ እሷ ስትመለስ ከታክሲ ስታወርድ ራሱ እቃውን ስታገላብጠው ምናምን በዛ በትንሽ ጊዜ ውስጥ ሁለተኛ ሱቅ ከፈተች። ሁለተኛ ሱቅ ከፍታ እየሰራች እያለ እኔ ከሀገር ለቅቄ ሳልወጣ ከዛ ከነበረችበት ቤት ለቀው ወደ ሌላ ሰፈር ገቡ። ወዴት እንደገቡ በሰዓቱ አላቅም። እንግዲህ በፊት የነበሩበት ጎረቤቴ ናት። የ5 ወይ የ10 እርምጃ ልዩነት ነው በመካከላችን ያለው። ከእሷ አካባቢ ላይ እኔም የራሴም ሱቅ ነበረኝ። በዛ እንግባባለን፣ በጉርብትና እንግባባለን፣ በ social life እንግባባለን። ብዙ የሚያገናኘን ነገር ነበረና ስለ እውነት ነው የምነግራችሁ ዛሬ ሳይ ከአቅሜ በላይ ነው የደነገጥኩት። ስለ እውነት እግዚአብሔር በሚያውቀው የኃያሉ አምላክ ነው የሚመሰክረው። በጣም ነው የደነገጥኩት። የምሆነው ነገር ነው የጠፋኝ። ምክንያቱም አውቃለሁ አገራችን ላይ ብዙ የኩላሊት በሽተኞች አሉ፣ ብዙ የካንሰር በሽተኞች አሉ። በአንሳት ሰው በኩላሊት በሽታ በካንሰር ያለ እድሜ ህጻናቶችም አሉ በእንደዚህ አይነት ላይ አሉ። ግን ነገሩ ያሳዝናል በቃ ምክንያቱም ሰው ያስባል ፈጻሚው አምላክ ነውና ብዙ የምታስበው ሴት ዛሬ እዚህ ቦታ ላይ ሳያት ያ ነው እኔን ያስደነገጠኝ። እግዚአብሔር ምሕረቱን ይስጣት። ግን ከባድ ነው።
እንግዲህ የሁለት ከአንድ አልፋ የሁለት ሱቅ ባለቤት ነበረች። ሁለተኛ ሱቅ ከፍታ ነበረ። ከዛ ከሰፈራችን ሄደች፣ ለቃ ሄደች። በዛ አጋጣሚ እኔም ከዛ በኋላ ከሀገር ለቅቄ ወጣሁ። ከዛ በኋላ እኔ ስለሙንታ ምንም ነገር የማውቀው ነገር አልነበረም። አሁን ሳይዝ ላይ በቃ አላቅም። የእውነት ነው የምነግራችሁ። አብሬ ስላሳለፍኩ፣ አብሬ ስለኖርኩ፣ አብሬ ጉብዝናዋን ስለማቅ፣ ያለውን ነገር ስለማቅ፣ ውስጧን ስለማቅ ውስጤ በጣም በቃ በጣም ነው የተነካው። እና እባካችሁ ስለ እግዚአብሔር ውድ ኢትዮጵያኖች ወገኖቼ፣ የኔን YouTube የምታዩ ጓደኞቼም ስለ መድኃኔዓለም በቃ ስትናገር የምትበላው ሁሉ እስከምታጣ ድረስ፣ የምትታተብበት ሁሉ እስከምታጣ ድረስ ደረጃ እንደደረሰች የእውነት በጣም አዝኛለሁ። ሀዘኔ ወደር የለውም። በእግዚአብሔር ስም እንደ ልማዳችሁ ሁሌ ለምናለሁ፣ እንደ ለመንኩ ነኝና እባካችሁ በእመቤቴ ስም ይዣችኋለሁ፣ በቅዱስ ገብርኤል ስም ይዣችኋለሁ እና እንድትረዱልኝ እየለመንኳችሁ ነው እና እባካችሁ ወገኖቼ። እንግዲህ በዚህ አጋጣሚ ቁጥሯንም ሁሉንም ነገር ልስጣችሁ። ወይዘሮ ሙንታ ሸሪፍ ትባላለች። የባንክ ቁጥሯ 1000138716892 ነው። እንደገና ልድገምላችሁ፣ 1000138716892 ይሄ የባንኳ ቁጥር ነው። እንደገና ደግሞ direct ደውላችሁ በስልክ ማናገር የምትፈልጉ፣ ሙንታን መርዳት የምትፈልጉ ወገኖቼ 0911320174፣ ሁለተኛው ቁጥር ደግሞ 0913442347። ልድገምላችሁ ስልክ ቁጥር 0911320174፣ ሁለተኛ ቁጥሯ 0913442347። ውድ ወገኖቼ እባካችሁ የቻላችሁን ያህል፣ እግዚአብሔር የፈቀደውን ያህል፣ ልባችሁ የፈለገውን ያህል 5 ብርም 10 ብርም እኔ መወሰን አልችልም። እንደ ራሳችሁ ፍቃድ የፈለጋችሁትን ያህል እንድትረዱልኝ እለምናችኋለሁ። በኢየሱስ ክርስቶስ ስም ይዣችኋለሁ ወገኖቼ፣ እርዱልኝ። ስለ መድኃኔዓለም በቃ ስለተፈጠረው አምላክ እባካችሁ። እና በጣም ነው እኔ በጣም በጣም ነው ያዘንኩት። በጣም በጣም እግዚአብሔር ምስክሬ ነው። በጣም ነው ያዘንኩት። እባካችሁ ወገኖቼ እንድትረዱልኝ እለምናችኋለሁ፣ እማጸናችኋለሁ በመድኃኔዓለም ስም። ያው ነግሬያችኋለሁ፣ ቁጥሩንም ሁሉንም ነገር ነግሬያችኋለሁ። ድጋሚ ከፈለጋችሁ እንደገና ልንገራችሁ። የባንክ ቁጥሯ 1000138716892 ነው የባንክ ቁጥሯ። የስልክ ቁጥሯ 0911320174፣ 0913442347 ነው። በኢየሱስ ክርስቶስ ስም እንድትረዱ እለምናችኋለሁ እባካችሁ። እንግዲህ እስቲ ወደ እሷ ደግሞ ልውሰዳችሁ።
ውረዱ ከዚህ ከፍ ያለ ትርጉም አለው። ዛሬን ለፍቼና ተቸግሬ ልጆቼን አሳድጌ ለቁም ነገር ላብቃ እንጂ ዛሬን አርፌ ጤናዬን ጠብቄ ሕይወቴን ላቆይ የሚል ምክንያት መስጠት እናት ጋር አይሰራም። ታዲያ ይህ ደፋ ቀና ማለት መጨረሻው ሕመምና ጤና ማጣት የሚሆንባቸው እናቶች ጥቂት አይደሉም። እናት ሙንታ ሸረፋም የዚህ ውጤት ሰለባ ናቸው። ሶስት ወንድ ልጆቻቸውን ለማሳደግ በንግድ ስራ ላይ ተሰማርተው ይሰሩ ነበር። ታዲያ ለዓመታት ያልታወቃቸው ድካምና ጤና ማጣት አሁን ላይ ከአቅማቸው በላይ ሆኖ አልጋ ላይ አውሏቸዋል። ከልጆቻቸው አልፈው የሌሎች ሰዎችን ድጋፍና እርዳታ የሚፈልጉበት ደረጃ ላይ ደርሰዋል።
አስተምሬ ያው እኔ ላርፍ እነሱ ደህና ደረጃ እንዲይዙልኝ ነበረ ሩጫዬ፣ ጥረቴ። ግን በዛን ሰዓት ውሃ አልጠቀምም፣ ራሴን አልጠብቅም፣ ምግብ አልጠቀምም። አሁን ከ6 ዓመት ነፍስ ውጪ ግቢ የሆነ ኩላሊት መሆኑን አይታወቅም። ዝም ብሎ ሐኪም ቤት ይወስዱኛል። ዝም ብሎ መድኃኒት ይታዘዛል። በሆነ ሰዓት ታወቀ።
አሁን ላይ የነበራቸውን ንብረት በሙሉ ሸጠው ጨርሰው የሚያደርጉት ጠፍቷቸው ከነ ልጆቻቸው ጭንቅ ውስጥ ገብተዋል።
ባለው ነገር እንዳለ ያን ሱቅ ተጣርቶ ከአንድም ሁለት ነበር ትልልቅ ሱቅ፣ እሱም ተጣርቶ በቃ ወደ ሕክምና ገባን። እሱም አለቀ። ወደ ልመና ዘመድ በቃ ወደ ልመና ገባ። ሌላ ቅርስ የለ ሌላ ቅርስ አይሸጥ፣ ቤት የለ ቤት አይሸጥ፣ ንብረት የለ ንብረት አይሸጥ። በቃ ተሰቃዩ እነዚህ ልጆች። አስተምሬ ሰው አረጋቸዋለሁኝ ቦታ ይዞ ሰው ይሆናሉ ያልኳቸው ልጆች ወደ ታች ወረዱ በእኔ ስቃይ። አሁን 4 ዓመት ነው ጥበት ከጀመርኩት እስካሁን ድረስ ልመና ነው።
ከዚህ ሁሉ የከፋውና ትልቅ ችግር የሆነባቸው ደግሞ አሁን የተከሰተው የኮሮና ቫይረስ ወረርሽኝ ልጆቻቸው ያገኙት የነበረውን ገቢ ማሳጣቱ ነው። በበጎ አድራጊዎች ይደረግ የነበረውም ድጋፍ እንደ ድሮ ማግኘት እንዳይችሉ አድርጓቸዋል።
ከኔ ተሰቃዩ። ስራ የለም፣ ቋሚ ስራ የላቸውም። ቋሚ ቢሆን ወደደም ጠላም መንግስት ይከፍላቸው ነበር እንደሌላው።
እኔ ሹፍርና ነው የምሰራው የነበረው። ልጃቸውን ነበር ከትምህርት ቤት ማመላለስ የነበረው። ትምህርት ሲዘጋ ቆመ። አሁን አልሰራም ነበር። ጓደኞቼም አሉ ብዙ፣ ምናልባት social media ላይ ያሉ፣ ፌስቡክ ላይ ምናምን ብዙ ማውቃቸው ልጆች አሉ። ከእነሱ ጋር ደግሞ ተሰባስበን እናሰባስብ ነበረ እየዞርንም እዚሁ ከቤተሰብ ጋር ደግሞ በዓል ሲደርስ ለኢድ በዓል ከሰላት ሰው ሲመለስ እንዲሰጠን በመኪና እናሰባስብ ነበረ። አሁን ላይ ግን በሽታውም አለ ኮሮና፣ ምንም አይነት የምናገኘው የገቢ ምንጭ የለም ማለት ነው።
ምንም የለንም። ያው ከሀገርም ከሀገር ውጭም ያሉ ሰዎች ያው social media የሚጠቀሙ ሰዎችም እርዳታ እያደረጉልን ነበር። አሁን ደግሞ ያው ሰውም አሁን ደግሞ አሳሳቢ ደረጃ ስለደረሰ ይሄ ነገር ለማድረግም አስቸጋሪ ሁኔታ ላይ ደርሰናል።
ይህ ሁሉ ተደራርቦ የነበራቸውን አቅም አሳጥቷቸዋል። እነዚህ ልጆች እናታቸውን ለማዳን በተለያዩ የመንግስት ተቋማትና የኩላሊት ማህበራት ድጋፍ እንዲደረግላቸው ቢጠይቁም ምላሽ ሊያገኙ አልቻሉም።
የኩላሊት እጥበት ማዕከል ላይ ከተመዘገብን ያው 3 ዓመት ሆኖናል። እሷ 117ኛ ላይ ምዝገባ ላይ ነበረችው የዛሬ 3 ዓመት አካባቢ ማለት ነው። እና እኔ ነኝ ያስመዘገብኳት። ከቀበሌ ማስረጃ ወስጄ አቅመ ደካማ መሆኗን አስረድቼ ዘውዲቱ አስገብቻለሁ። Reason ብዙ reason ይሰጡናል። የእድሜ ሁኔታ ምናምን ይሉናል። ግን ከእሷ በኋላ የተመዘገቡ ሰዎች ደግሞ እየተረዱ ነው አሁን በመንግስት።
ኩላሊት ህመምተኞች ማህበር በጎ አድራጎት ድርጅት ይባላል። ምንም አይነት እርዳታ እያደረገልን ነው አይደለም። እናቃችሁም ነው ያለ። የማህበሩ መታወቂያ አለን። ማህበሩ ላይ ከተመዘገበን አሁን ድፍን 3 ዓመት ከአንድ ወራችን አሁን ላይ እንከፍላለን በየጊዜው የማህበሩን መክፈል የሚጠበቅብን ነገር ግን ምንም አይነት ከሱ ምንም አይነት ድጋፍም ሆነ እርዳታ ምንም አይነት አናገኝም።
ንቅለ ተከላ እንደማካሄድ ነግሮኝ ነበር። ሶስቱም አይሆንም አሏቸው። መንግስት ፈቃደኛ አይሆንም። አሁንም ልስጥ ያለ ሰው ነበር፣ ግን መንግስት ፈቃደኛ አይሆንም። እኔ ሌላ ተጓዳኝ በሽታ አሁን ካለብኝ እንጂ በፊት የለብኝም፣ ትችያለሽ ብሎኝ ነበር።
አሁን ያለችበት የጤና ሁኔታና እኛም ያለንበት የኑሮ ሁኔታ እናታችንን ወደ ከፋ ደረጃ የሚያደርሳት በመሆኑ ሁሉም ሰው የአቅሙን ይርዳን ሲሉ የእርዳታ ጥሪ አቅርበዋል።
ከዚህ በኋላ dialysis የማድረግ አቅሟ ስለተሟጠጠ የገንዘብ አቅማችን ስላለቀ ሁሉም ሰው የተቻለውን ያክል እንዲረዳን ፈጣሪ ስም እንጠይቃለን።
ያው እሷም ለኛ ስትል እኛ ከማንም በላይ ነበር ህይወት የነበረ። እሷም ያው ነጋዴ ነበረች፣ ሶስት ሱቅ ነበሯት። ያ ነገር ደግሞ ያው በእሷ ሕክምና ነው ያደገ።